ጉዳይ። ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ አርብ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ትላንትና በርካታ ጨዋታዎች ተደርገው ነበር። የእነሱን የጨዋታ ውጤት እንዲሁም ደግሞ የተለያዩ መረጃዎችን ነው በዛሬው ዕለት ይዘንላችሁ እየቀረብነው። ከእናንተ የሚጠበቀው እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ነው። ትላንትና የዩሮፓ ሊግ ተጠባቂ ጨዋታዎች ነበሩ። ሰባተኛ ጨዋታዎች ናቸው በትላንትናው ዕለት መደረግ የቻሉት። ማንቸስተር ዩናይትድ በኦልድ ትራፎርድ ድል ሲቀናው፣ እንዲሁ ቶተናምም ከሜዳው ውጭ እንግዲህ የአንጌ ፖስቴኮግሉ ቶተናም ትላንትና በዩሮፓ ሊጉ ሌላኛውን ድል ማሳካቱ ነው መመልከት እየቻለው። የተለያዩ የዩሮፓ ሊግ የጨዋታ ጥቆማዎችን የምናደርሳችሁ ይሆናል። እንዲሁም ደግሞ ከጨዋታ ጥቆማዎቻችን ስንወጣ ደግሞ ወደምትወዷቸውና ወደምታደንቋቸው ክለቦቻችሁ እየገባን የተለያዩ መረጃዎችን የምንሰጣችሁ ነው የሚሆነው። በተለይም እንግዲህ በአሁኑ ሰዓት ላይ አርሰናልና ማንቸስተር ዩናይትድ የተለያዩ ተጫዋቾችን ፍለጋ መውጣታቸው የምናስታውሰው ጉዳይ ነው። በዚህ ሰዓት ላይ እንግዲህ የተለያዩ ተጫዋቾችን እያዩ የሚገኙት እነዚህ ሁለቱ ክለቦች ስማቸው ከተለያዩ ተጫዋቾች ጋር ስማቸው እየተያያዘ ይገኛል። አሁንም አርሰናል የተለያዩ የአጥቂ ስፍራ ተጫዋቾችን እየተመለከተ እንደሆነ ነው እየተመለከትን የምንገኘው። የቪክተር ዮኬሬስ እንዲሁም ደግሞ ቤንጃሚን ሴስኮ ጉዳይም እስካሁን ድረስ ያልተጠናቀቀ ጉዳይ መሆኑን እየተመለከትን እንገኛለን። ማንቸስተር ዩናይትድ ቤትም ምናልባትም አሌሃንድሮ ጋርናቾ ወደ ቼልሲ የሚሄድበትም እድል እንዳለ ነው ትላንትና ፋብሪዚዮ ሮማኖ እየገለጸ የሚገኘው። የካርሌስ ካሴሚሮን ጉዳይ እስካሁን እልባት ያላገኘ ተጫዋች መሆኑን ነው የተመለከትነው። አዲሱን fullback ንም እንግዲህ ለማምጣት ከሊቼ የሚያደርጉትም ጥረት አሁንም እንደቀጠለ እንደሆነ ከማንቸስተር ዩናይትድ ቤት እየተመለከትን እንገኛለን። ማንቸስተር ሲቲ ቤት ተጫዋች ማስፈረማቸው ይፋ ከተደረገ በኋላ እንግዲህ ኦማር ማርሙሽ የተለያዩ ሀሳቦችን እያነሳ ነው የሚገኙት። ማንቸስተር ሲቲ ቤትም እንደዚህ አይነት መረጃዎችን የምናነሳ ይሆናል። ቼልሲ ቤትም የተለያዩ መረጃዎች አሉ። ተጫዋቾችን እየሸጡ ሌሎች ተጫዋቾችን ለማምጣት የሚያደርጉትም ጥረት ሰፊ መሆኑ ነው እየተመለከትን የምንገኘው። በአሁኑ ሰዓት ደግሞ ታዳጊ ተጫዋች ለማስፈረም መቃረቡን መረጃዎች እያሳዩን ይገኛሉ። እነዚህን ፕሮግራሞቻችን እንዲሁም ደግሞ ሌሎች ስፖርታዊ መረጃዎችን ከአሁን ስፖርት የምታገኙ ነው የሚሆነው። Subscribe በማድረግ እስከ መጨረሻው ጋር ከኛ ጋር ቆዩ ነው የምንላችሁ። እኛ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በመጀመሪያም እንግዲህ ትላንትና የተደረጉ የአውሮፓ ዩሮፓ ሊግ ጨዋታዎችን የምንመለከት ነው የሚሆነው። ትላንትና በዩሮፓ ሊጉ ተጠባቂ ጨዋታዎች ነበሩ። ምሽት 2 ሰዓት ከ45 እንዲሁም ደግሞ ምሽት 5 ሰዓት ላይ የተደረጉ ጨዋታዎች ነበሩ። ምሽት 2 ሰዓት ከ45 ከተደረጉ ጨዋታዎች ስንጀምር እንግዲህ ኤዜድ አልካማር ከሮማ ጋር ያደረጉት የ2 ሰዓት ከ45 ጨዋታ ነበረ። ኤዜድ አልክማር ሮማን 1-0 በሆነ ውጤት ማሸነፋቸውን ነው መመልከት የቻለው። ትሮይ ፓትሮት ነው ትላንትና ብቸኛዋን ጎል ለኤዜድ አልካማር ማስቆጠር የቻለው። ሌላኛው ፖርቶ ከኦሎምፒያኮስ ያደረጉትን ጨዋታ እጅግ በጣም ተጠባቂው ነበር። በዚህ ዓመት እንግዲህ ፖርቶ የዩሮፓ ሊጉን ዋንጫ ያነሳል ተብሎ የተገመተ ክለብ ነበር። ትላንትናም እንግዲህ በሜዳውና በደጋፊዎች ፊት 1-0 ነው በኦሎምፒያኮስ መሸነፍ የቻለው። ትላንትና ኤልካቢ ነው ጎሉን ብቸኛዋን ጎል በ79ኛው ደቂቃ ላይ ማስቆጠር የቻለው። ቫርም የሻረባቸውን ጎል በ95ኛው ደቂቃ ላይ መመልከት ችለ ነበር በኦሎምፒያኮስ በኩል። ትላንትና ፖርቶ በሜዳቸውና በደጋፊዎች ፊት እንግዲህ የተሸነፈበትን የዩሮፓ ሊግ ውጤት ነው መመልከት የቻልነው። ሌላኛው ቶተናም ሆትስፐር ከሜዳው ውጪ ወደ ጀርመን አቅንቶ ያደረገው ጨዋታ ነበር። ከሆፌንሃይም ጋር ነበር ትላንትና ጨዋታውን ያደረገው። በተለይም ቶተናም ሆትስፐር በዚህ ሰዓት ላይ እንግዲህ በጉዳት እየታመሰ የሚገኝ ክለብ መሆኑን ተከትሎ ምናልባትም የጨዋታ ከሜዳው ውጪ እንግዲህ ይከብደዋል ተብሎ ተጠብቆ ነበረ። ትላንትና ግን ድል እንደቀናው ነው መመልከት እየቻለው። ከሆፈንሃይም ጋር ያደረገውን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። ትላንትና እንግዲህ 2-0 ሲመራ ቆይቶ 2-1 ሆነ። ከዛ 3-1 መራ። ከዛ ደግሞ 3-2 በሆነ ውጤት ነው መጠናቀቅ የቻለው። ትላንትና ለቶተናም ጄምስ ማዲሰን፣ ሰን ሁንግሚን ሁለት ጎሎችን ማስቆጠር ችሏል። ትላንትና ጄምስ ማዲሰን የመጀመሪያውን ሲያስቆጥር እንግዲህ ተከታታይ ሁለት ጎሎችን ደግሞ ሰን ሁንግሚን ነው ማስቆጠር የቻለው። ለጄምስ ማዲሰን ፔድሮ ፖሮ ነው assist ማድረግ የቻለው። ለሰን ሁንግሚን ደግሞ ጄምስ ማዲሰን እንዲሁም ደግሞ ሚኪ ሞር ናቸው ጎሎችን assist ማድረግ የቻሉት። በሆፈንሃይም በኩል አንቶን ታች እንዲሁም ደግሞ ዴቪድ ሞኮዋ ናቸው ሁለቱን ጎሎች ማስቆጠር የቻሉት። ትላንትናም እንግዲህ ከሜዳቸው ውጪ አንጌ ፖስቴኮግሉ ማሸነፋቸውን ተከትሎ በዩሮፓ ሊጉ ያላቸውን የደረጃ ሰንጠረዥ ማስተካከላቸውን ነው እየተመለከትን የምንገኘው። በዚህም እንግዲህ ቶተናም ሆትስፐር ወደ ስድስተኛ መምጣቱን ነው እየተመለከትን የምንገኘው። ከጨዋታ በፊት እንግዲህ ዘጠነኛ ደረጃ ላይ ነበር መቀመጥ የቻሉት የአንጌ ፖስቴኮግሉ ቶተናም። ነገር ግን ትላንትና ማሸነፋቸውን ተከትሎ በ14 ነጥብ ሰባት ጨዋታ አድርገው እንግዲህ ስድስተኛ ደረጃ ላይ መቀመጥ ችሏል። ይህም እንግዲህ እስከ ስምንተኛ ድረስ የሚያጠናቅቁ ከሆነ፣ ማለትም የቀጣይ ጨዋታቸውን የሚያሸንፉ ከሆነ እንግዲህ best ስምንት ውስጥ በማጠናቀቅ እንግዲህ ወደ ቀጣይ ዙር የማለፋቸውን እድል የሚያጠናክሩ ይሆናል። በእርግጥ በአሁኑ ሰዓት ላይ 16 ውስጥ መግባታቸውን ያረጋገጡ ክለብ መሆናቸውን ነው እየተመለከትን የምንገኘው። ከ1 እስከ 8 ያሉት ቀጥታ ሲያልፉ ከ9 እስከ 24 ያሉት ደግሞ በ play-off እንደሚያልፉ ይታወቃል። በዚህም ይህንን ነገር ማረጋገጣቸውን መመልከት ችለናል። ሌላኛው በዚሁ በተመሳሳይ ሰዓት የተደረገው የፊነርባቼና የኦሎምፒክ ሊዮን ጨዋታ ነበር። ይህ ጨዋታ በፊነርባቼ ስቴዲየም ነበር የተደረገው። ይህንን ጨዋታ 0-0 በሆነ አቻ ውጤት የተጠናቀቀ ሲሆን ቦዶ ግሊመንት ከማካቢ ቴልአቪቭ ጋር ያደረጉትን ጨዋታ ቦዶ ግሊመንት 3-1 ማሸነፍ ችሏል። ቃራባግም በሜዳውና በደጋፊዎች ፊት እንግዲህ 3-2 ነው የተሸነፈው።
ፕሌዘን ከአንደርሌክት ያደረጉትን ጨዋታ ቪክቶሪያን ፕሌዘን 2-0 ማሸነፍ ሲችል ማልሞ በሜዳውና በደጋፊዎች ፊት በትዌንቴ 3-2 በሆነ ውጤት ተሸንፏል። ሌላኛው ምሽት 5 ሰዓት ላይ የተደረገውና የተጠበቀው ጨዋታ የማንቸስተር ዩናይትድ የኦልትራፎርድ ጨዋታ ነበር። ከሬንጀርስ ጋር ያደረገው ተጠባቂ ጨዋታ ነበር። በኤውሮፓ ሊጉ በእርግጥ ጥሩ እንቅስቃሴ እያደረጉ የሚገኙት ማንቸስተር ዩናይትዶች ትላንትም እንግዲህ ይህ ጨዋታ ተጠባቂ ነበር። በዚህም በኦልትራፎርድ ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። ትላንትና ማንቸስተር ዩናይትድ በእርግጥ በ final third ላይ ብዙ ችግር ቢታይባቸውም እንግዲህ 3 ነጥቡን ማሳካታቸውን ነው እየተመለከትን የምንገኘው። በእርግጥ የጨዋታ እጅግ በጣም አዝናኝና በተለይም ደግሞ ወደ መጨረሻው አካባቢ ላይ በጣም ድራማዊ ትዕይንቶችን የተመለከትንበት ጨዋታ ነበር። ማንቸስተር ዩናይትድ በመጀመሪያው አጋማሽ 0-0 ነበር አጠናቆ መውጣት የቻለው። የመጀመሪያውን አጋማሽ በሙሉ የጨዋታ ብልጫ መውጣት ቢችልም ብዙ ሙከራዎችን on target መሞከር አልቻለም ነበር። በአጠቃላይ በመጀመሪያው አጋማሽ ሁለት on target ኦችን ብቻ ነው አድርጎ መውጣት የቻለው። ከዛም በኋላ እንግዲህ በ second half ኡ ክሪስቲያን ኤሪክሰን ከኮርና ያዋጣትን ኳስ በትላንድ ወደ ጎል በመቀየር እንግዲህ በረኛው በራሱ ላይ ማስቆጠሩን ተመለከትን። ከዛ በኋላ እስከ 88ኛው ደቂቃ ላይ 1-0 ሲመሩ ቆዩ ማንቸስተር ዩናይትዶች። ከዛ በኋላ እንግዲህ ሃሪ ማጓየር ተከታታይ የሰራቸውን ስህተት፣ በተለይም ጥፋት ከሰራ በኋላ እንደገና ደግሞ በመከላከል ላይ የሰራቸውን ስህተት ተከትሎ እንግዲህ በ88ኛው ደቂቃ ላይ ዲሰርስ አቻነቷን ጎል ማስቆጠር ቻለ። በዚህም ማንቸስተር ዩናይትዶች አቻ ይጠናቀቃሉ ተብሎ ሲጠበቅ እንግዲህ በ90+2 ላይ ብሩኖ ፈርናንዴዝ ሁለተኛውና የማሸነፊያን ጎል ማስቆጠሩ ነው መመልከት የቻለው። በዚህ ጎል ላይ እንግዲህ ሊሳንድሮ ማርቲኔዝ ዳግም እጅግ በጣም የሚያምር assist ማድረጉን ነው የተመለከትነው። ከዚህ በፊት እንግዲህ እንደዚህ አይነት ኳስ ለአማድ ዲያሎ በማንቸስተር ሲቲው ጨዋታ ላይ ያስቆጠረ የሰጠው ኳስ የምናስታውሰው ጉዳይ ነው። ትላንትናም እንግዲህ ተመሳሳይ ኳስ ነው ለብሩኖ ፈርናንዴዝ ማቃበል የቻለው። በዚህም እንግዲህ ሁለተኛዋንና ማሸነፊያን ጎል በማስቆጠር ትላንትና ጨዋታውን 2-1 በሆነ ውጤት ማጠናቀቅ ችለው ነበር። በአጠቃላይ ማንቸስተር ዩናይትዶች ስድስት on target ኦችን ነው በሜዳቸው መሞከር የቻሉት። በተቃራኒው ሬንጀርሶች ሰባት on target ኦችን መሞከር ችለው ነበር። ማንቸስተር ዩናይትዶች በአጠቃላይ 16 ሙከራዎችን ሲያደርጉ ሬንጀርሶች 11 ሙከራን ነው ማድረግ የቻሉት። ማንቸስተር ዩናይትዶች ትላንትና በ ball possession እጅግ በጣም የተሻሉ ነበሩ። ወደ 67% የሚጠጋ ball possess ነው ማድረግ የቻሉት። ነገር ግን final third ላይ እጅግ በጣም የተቸገሩበትን ምሽት ተመልክተናል። ብዙ ጊዜ አሌሃንድሮ ጋርናቾ የሞከራቸውን ሙከራዎች እናስታውሳለን። እነ ማቲያስ ዲላይትን ጨምሮ እንግዲህ ማኑኤል ኡጋርቴ ብዙ ሙከራዎችን አድርጎ ነበር። በተለይም ማኑኤል ኡጋርቴ ተቀይሮ ከገባ በኋላ የሞከራት የግንባር ኳስ የምትታወስ ጉዳይ ነው። ነገር ግን ምንም ጎል ማስቆጠር አልቻሉም ነበር። በዚህም እንግዲህ እስከ 92ኛው ደቂቃ ላይ መቆየት ችሏል። ከዛ በኋላ ነው እንግዲህ የማሸነፊያን ጎል ብሩኖ ፈርናንዴዝ፣ ካፒቴኑ ብሩኖ ፈርናንዴዝ ማስቆጠር የቻለው። ማንቸስተር ዩናይትዶች ትላንትናም እንግዲህ እጅግ በጣም ብዙ ስህተቶችን፣ ብዙ ችግሮችን እየተመለከትንበትን የማንቸስተር ዩናይትድ ጨዋታ ነው መመልከት እየቻሉ። ማንቸስተር ዩናይትዶች አሁንም እንግዲህ ወደ አራተኛ ደረጃ ላይ ከፍ ያሉበትን ውጤት ነው በትላንትናው ዕለት ማስመዝገብ እየቻሉት። ስምንተኛ ደረጃ ላይ የነበሩት ማንቸስተር ዩናይትዶች በአሁኑ ሰዓት ላይ አራተኛ ደረጃ ላይ መምጣት ችሏል። ዩሮፓ ሊጉን ላዚዮ በ19 ነጥብና በ13 ንጹህ ጎል መምራት ሲችል ኢንትራክት ፍራንክፈርት በ16 ነጥብና በ6 ንጹህ ጎል ሁለተኛ ደረጃ ላይ መቀመጥ ችሏል። አትሌቲክ ቢልባኦ በ16 ነጥብና በ6 ንጹህ ጎል በተመሳሳይ ሶስተኛ ደረጃ ላይ ሲቀመጥ በ15 ነጥብ ማንቸስተር ዩናይትድ እንዲሁም በ5 ንጹህ ጎል መቀመጥ ችሏል። ኦሎምፒክ ሊዮን በ14 ነጥብ አምስተኛ ሲሆን ቶተንሃም ሆትስፐር በ14 ነጥብ በተመሳሳይ በጎል ተበልጦ እንግዲህ ስድስተኛ ደረጃ ላይ መቀመጥ ችሏል። አንደርሌክት በሰባተኛ ደረጃ ላይ ነው መቀመጥ የቻለው። ሮማ 21ኛ ደረጃ ላይ ነው በአሁኑ ሰዓት ላይ መቀመጥ የቻለው፣ 9 ነጥብና ሁለት ንጹህ ጎሎችን በመያዝ 21ኛ ላይ መቀመጥ ሲችል በዚህ ዓመት ዋንጫውን ያነሳል ተብሎ ሲጠበቅ እንዲሁም ደግሞ ሲገመት የነበረው፣ በተለይም ኦፕታ ሲዘግብ እንዲሁም ደግሞ ሱፐር ኮምፒውተሩ ግምቱን ሲያወጣ እንግዲህ ፖርቶ በዚህ ዓመት የዩሮፓ ሊጉን ዋንጫ ያነሳል ብሎ ገምቶ ነበር። በአሁኑ ሰዓት ላይ ግን 25ኛ ደረጃ ላይ ነው መቀመጥ የቻለው። ይህ team ምናልባትም ቀጣይ ጨዋታውን የማያሸንፍ ከሆነ እንግዲህ የመውረድ ጋሬጣ እየተጣለበት ሌላኛው ክለብ መሆኑን ነው የተመለከትነው። ኒስ እና ዳይናሞ ኬቭ 35ኛና 36ኛ ደረጃ ላይ የተቀመጡ ክለብ መሆናቸውን ነው እየተመለከትን የምንገኘው። ሌላኛው አያክስ ከሜዳው ውጭ ያደረገውን ጨዋታ 1-0 መሸነፍ ሲችል ኢንትራክት ፍራንክፈርት ከፍሬንክ ቦርሲ ያደረጉትን ጨዋታ 2-0 ነው ማሸነፍ የቻለው። ላዚዮም ሪያል ሶሲዳድን 3-1 ማሸነፍ ሲችል ፓኦክ ከስላቪያ ፕራጋ ያደረገውን ጨዋታ 2-0 ማሸነፍ ችሏል። ዩኒየን ሴንት ግሎሲ ከስፖርቲንግ ብራጋ 2-1 ማጠናቀቅ ሲችሉ ኤፍልስበርግ ኒስን 1-0 ነው ማሸነፍ የቻለው። ሉዶጎሬትስም በሜዳውና በደጋፊዎች ፊት በሚትላንድ 2-0 መመራት እንዲሁም መሸነፍ መቻሉን ነው የተመለከትነው። እነዚህ እንግዲህ ትላንትና የተደረጉ የአውሮፓ ዩሮፓ ሊግ ጨዋታዎች ነበሩ። ቀጥታ ወደ ሌሎች ፕሮግራሞቻችን ነው እኛ ደግሞ የምናልፈው።
አርሰናል ፍላጎቱን አቁሟል። ጁቬንቱስ በ33 ሚሊዮን ፓውንድ ብቻ ለአርሰናል እንዲሁም ተጫዋቹን ለሚፈልጉ ክለቦች ዱሳን ቭላሆቪችን ቢያቀርብም የለንደኑ ክለብ አርሰናል ተጫዋቹን ላይ ያለው ፍላጎት እንዳቋረጠ በትናንትናው ዕለት ሬሌቮ እየዘገበ ይገኛል። ይህን ተጫዋች እንግዲህ ምናልባትም አርሰናሎች በውሰት ለመውሰድ ብዙ ጥያቄዎችን አቅርበው እንደነበር የምናስታውሰው ጉዳይ ነው። በአሁኑ ሰዓት ላይ በወጡ መረጃዎች መሰረት ግን አርሰናል ከዱሳን ቭላሆቪች ጋር ያለውን ግንኙነት ሙሉ ለሙሉ እንዳቋረጠ ነው መረጃዎች እየወጡ የሚገኙት።
አርሰናል አዲስ በረኛ ይፈልጋል። ኔቶ የረጅም ጊዜ እቅዳቸው አይደለም። ለፓርቴ እስካሁን ድረስ እየቀረበ ምንም አይነት ውል ጥያቄ እንደሌለም እየተነገረ ነው የሚገኘው። አርሰናል ለዚንቼንኮ ትክክለኛው ገንዘብ የቀረበለት ሊሸጥ እንደሚችለው መረጃዎች እየወጡ ይገኛሉ። ሌላኛው ደግሞ ማርቲን ዙቢሜንዲ በክረምቱ ወደ አርሰናል የመሄድ እድሉ ከፍተኛ ነው፣ ነገር ግን ዝውውሩ ገና አልተጠናቀቀም ሲሉ ትላንትና ጄምስ ባንድ መዘገባቸው ነው እየተገለጸ የሚገኘው። አርሰናል የዴቪድ ራያ ተቀናቃኝ እንዲሁም ደግሞ ሁለተኛ በረኛ በአሁን ሰዓት ላይ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ኔቶን በክረምቱ ቢያመጡትም እንግዲህ በሱ ምንም አይነት የረጅም ጊዜ እቅድ እንደሌላቸው ነው መረጃዎች እየወጡ የሚገኙት። ይህ ተጫዋች በውሰት ነበር መምጣት እየቻሉ እስካሁን ምንም አይነት ጨዋታ ያላደረገ ተጫዋች መሆኑን መመልከት ችለናል። ሌላኛው በክረምቱ ይለቃል ተብሎ የሚጠበቀው ቶማስ ፓርቴ እስካሁን ድረስ ምንም አይነት ውል እየቀረበለት አይገኝም። ሌሎችም ጥያቄዎች እየቀረቡለት አይገኝም። በአሁኑ ሰዓት ላይ complicated የሆነ መረጃ ነው በቶማስ ፓርቴ በኩል እየወጣ የሚገኘው። የኦሌክሳንደር ዚንቼንኮም ጉዳይ እንግዲህ በክረምት የሚጠናቀቅ እንደሆነ ነው መረጃዎች የሚያሳዩት። ማርቲን ዙቢሜንዲ በአሁኑ ሰዓት ላይ ከአርሰናል ጋር ጥሩ ግንኙነት እንዳለው ነው መረጃዎች የሚያሳዩት። ምናልባትም እንግዲህ የተጫዋች በክረምት ወደ ኤሚሬትስ የሚመጣበት እድል በአሁኑ ሰዓት ላይ ሰፊ ነው። ከሪያል ሶሲዳድ ጋርም እንግዲህ ንግግር እንዳደረጉ ነው መረጃዎች እየወጡ የሚገኙት። ነገር ግን በአሁኑ ሰዓት ላይ ምንም አይነት የተጠናቀቀ ጉዳይ የለም። እስከ ክረምት ድረስ መጠበቅ እንዳለብን ነው መረጃዎች የሚያሳዩት። ኬራን ቴርኒ ከሴልቲክ ጋር የቅድመ ኮንትራት ውል ለመፈረም ተቀርቧል። የኮንትራቱ በክረምት ሲጠናቀቅ የስኮትላንዱ ፕሪሚየርሺፕነትን ይቀላቀላል ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። ሳሚ ሞክቤል ነው ይህንን መረጃ በትላንትናው ዕለት ይዞ መውጣት የቻለው። ኬራን ቴርኒ በክረምቱ ወደ ቀድሞ ክለቡ እንደሚሄድ ይታወቃል፣ ወደ ሴልቲክ። ይህም እንደሚጠናቀቅ በፕሪሚየር ሻምፒዮንሺፑ እንደሚገኝ ነው መረጃዎች የሚያሳዩት። ሌላኛው ሳሚ ሞክቤል ይዘውት የወጣው መረጃ እንግዲህ ቤን ዋይት ወደ ሜዳ ልምምድ መመለሱን በትላንትናው ዕለት መናገሩ ነው እየተዘገበው። ይህ ተጫዋች እንግዲህ ለበርካታ ወራት ከሜዳ ውጪ በጉዳት እንዳሳለፈ የምናስታውሰው ጉዳይ ነው። በተለይም አርሰናል የቤን ዋይትን ቦታ አለመተካቱ፣ ጁሊያን ቲምበርን በጉዳትና በቅጣት ምክንያት ተጫዋቾቹን እያጣ መሆኑን ተከትሎ የቤን ዋይት ቦታ እስካሁን ድረስ ትክክለኛ ወይም ሁነኛ ተጫዋች አለማግኘቱ ተከትሎ አርሰናሎች ብዙ ችግር እንዳጋጠማቸው እየተመለከትን እንገኛለን። በአሁኑ ሰዓት ግን ይህ ተጫዋች መመለሱ ለአርሰናል ይጠቅማል ሲል ነው ሳሚ ሞክቤል መዘገብ እየቻለው። በሌላ መረጃ ሳሚ ሞክቤል ይዞት የወጣው መረጃ እንግዲህ በቤንጃሚን ሴስኮ ዝውውር ዙሪያ እስካሁን በአርሰናልና በሌፕዚግ መካከል የተደረገ ንግግር የለም። ሁኔታው በሚቀጥሉት 11 ቀናት የሚቀየር እንደሆነ አብረን እናያለን ሲል በትላንትናው ዕለት ይህን መረጃ ይዞ መውጣት ችሏል። አርሰናሎች ቤንጃሚን ሴስኮ የግላቸው ለማድረግ ካሁኑ ብዙ ሙከራዎችን እያደረጉ ይገኛሉ። አረንጓዴ መብራትም በሌፕዚግ በኩል እንግዲህ እየተደረገላቸው እንደሆነ ነው መረጃዎች እየወጡ የሚገኙት። ነገር ግን እስካሁን ድረስ ምንም አይነት መረጃ ወይም ደግሞ ንግግር እንዳላደረጉ ሳሚ ሞክቤል ለአርሰናል ቅርብ የሆነ ጋዜጠኛ እንደሆነ ይታወቃል። ይህንንም በትላንትናው ዕለት ይዞ መውጣቱን ነው እየተመለከትን የምንገኘው። አሰልጣኝ ኤሪክ ቴንሃግ አሁንም በማንቸስተር ዩናይትድ የደሞዝ payroll ውስጥ እንዳለው እየተገለጸ ነው የሚገኘው። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ምንም እንኳን ከኃላፊነታቸው ከተነሱ 3 ወራቸው ቢሞላም አሁንም በማንቸስተር ዩናይትድ ቤት የደሞዝ payroll ውስጥ ዝርዝር መረጃ እንዳላቸው ነው እየተገለጸ የሚገኘው። የጀርመኑ ክለብ ቦሩሲያ ዶርትመንድ አሰልጣኝ ኑሪ ሳሂንን በማሰናበቱ አሰልጣኝ ኤሪክ ቴንሃግን ለመሾም ፍላጎት ቢያሳይም ኔዘርላንዳዊ አሰልጣኝ በዩናይትድ ሲከፈላቸው ከነበረው የደሞዝ መጠን አንጻር ጥቅሞችን ማግኘት በመፈለጋቸው ነገሮች ለቢጫ ለባሾቹ ውስብስብ ሊያደርገው እንደሚችል በትላንትናው ዕለት ፕሌቲጎል መዘገብ ችሏል። በአሁኑ ሰዓት ላይም እንግዲህ ማንቸስተር ዩናይትድ ለቀድሞ አሰልጣኛቸው ክፍያ እንደሚከፍሉ ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድ የካሳሚሮን ዋጋ ዝቅ ሊያደርግ ነው። ማንቸስተር ዩናይትድ በዚህ የዝውውር መስኮት ብራዚላዊን አማካይ ካርሎስ ካሴሚሮን የመሸጥ ከፍተኛ ፍላጎት ቢኖረውም እስካሁን ድረስ አንድም ክለብ ተጫዋቹን ለማስፈረም ይፋዊ ጥያቄ ማቅረብ አልቻለም። ምንም እንኳን አንዳንድ የሳውዲ ክለቦች በተጨማሪ ላይ ፍላጎት ቢኖራቸውም ዩናይትድ ከዝውውር የጠየቀው ሂሳብ ክለቦቹ ፍላጎት እንዳቀዘቀዘ ነው መረጃዎች የሚያሳየው። ይህንን ተከትሎ ማንቸስተር ዩናይትድ አሁን ላይ የካርሎስ ካሴሚሮን ዋጋ ከተተመነበት 30 ሚሊዮን ፓውንድ ዝቅ በማድረግ ተጫዋቹን ለመሸጥ በማሰብ ላይ እንደሚገኝ ነው መረጃዎች የሚያሳዩት። ይህም የተጫዋቹ ፈላጊ የሆኑ የሳውዲ ክለቦች ፍላጎታቸው ዳግም እንዲያሰራራ ሊገፋ ይችላል ተብሎ እንደሚጠበቅ ካች ኦፍሳይድ በትላንትናው ዕለት መዘገብ ነው የቻለው። የ33 ዓመት የማንቸስተር ዩናይትድ እንዲሁም ደግሞ የቀድሞ የሪያል ማድሪድ ተጫዋች በአሁኑ ሰዓት ላይ በማንቸስተር ዩናይትድ በኩል አሰላለፍ ውስጥ መግባት ያልቻለ ተጫዋች እንዲሁም እድሜው እየሄደ ያለ ተጫዋች መሆኑን ነው እየተመለከትን የምንገኘው። በአሁኑ ሰዓት ላይ ማንቸስተር ዩናይትዶች እነዚህ አይነት ተጫዋቾችን በመሸጥ እንግዲህ ሌሎች ተጫዋቾችን ወይም ታዳጊ ተጫዋቾችን ለማምጣት ብዙ ሙከራዎችን እንደሚያደርጉ ነው እየተገለጸ የሚገኘው። ነገር ግን የእነዚህ ተጫዋቾች አለመሸጥ ምክንያት የ Financial Fair Play ሕግ እንደሚያመጣባቸው ነው መረጃዎች የሚያሳዩት። ይህንንም ተከትሎ እንግዲህ ማንቸስተር ዩናይትዶች በራቸውን ከፍ በማድረግ እንግዲህ ለዚህ ተጫዋች ከ30 ሚሊዮን በታች በመጠየቅ ሊሸጡት እንደሚችል በሚቀጥሉት 11 ቀናት ውስጥ እየተገለጸ ይገኛል። አሌሃንድሮ ጋርናቾ ወደ ቼልሲ እንደ ፋብሪዚዮ ዘገባ ከሆነ ጋርናቾ ወደ ቼልሲ ሊዘወር የሚችልበት እድል በጣም ትልቅ ነው። ቼልሲዎች አሁን ላይ ለዚህ ዝውውር ጥያቄ ሊያቀርቡ እየተዘጋጁ ነው። እንዲሁም በሚቀጥሉት ሰዓታት ወይም ቀናት ቼልሲዎች የዝውውሩን ጥያቄ ያቀርባሉ ተብሎ ይጠበቃል ሲል እየገለጸ ነው የሚገኘው። ማንቸስተር ዩናይትድ ጋርናን በመልቀቁ አንድም ትልቅ ጉዳት ነው። ሌላኛው ደግሞ የማንቸስተር ዩናይትድ ተቀናቃኝ ለረጅም ጊዜ ማጠናከሩን ነው የሚገለጸው። ነገር ግን በአሁኑ ሰዓት ላይ ይህን ተጫዋች በመሸጥ እንግዲህ ሌሎች ተጫዋቾችን ለማምጣት ብዙ ሙከራዎች እንደሚያደርጉ ነው እየተገለጸ የሚገኘው። ከናፖሊ ጋር የነበረው ድርድር እንደቆመ ነው እየተገለጸ የሚገኘው። ትናንትና ዲማርዚዮ ባሳወቀው መሰረት ናፖሊዎች 55 ድረስ ማውጣት መቻላቸውን ተዘግቧል። ማንቸስተር ዩናይትድ ግን 60 ሚሊዮን ፓውንድ ወይም ደግሞ 65 ሚሊዮን ዩሮ መጠየቃቸው ነው መረጃዎች እየተገለጸ የሚገኘው። በዚህም የተነሳ እንግዲህ ኖዛሪዎቹ በዚህ ሰዓት ላይ ከዝውውሩ ራሳቸውን ማውጣታቸው እየተገለጸ ይገኛል። በአሁኑ ሰዓት ላይ የለንደኑ ክለብ ቼልሲ ይህን ተጫዋች ለማግዛት ፍላጎት እንዳለው ነው እየተገለጸ የሚገኘው። ሳንቾን እንግዲህ ባለፈው የክረምት የዝውውር መስኮት በውሰት እንዲሁም ደግሞ ግዴታ የማስፈረም ባለው አንቀጽ ማስፈረማቸው የምናስታውሰው ጉዳይ ነው። በአሁኑ የጥር የዝውውር መስኮት ደግሞ ይህንን ታዳጊ ተጫዋች የ21 ዓመት አርጀንቲናዊ ተጫዋች እንግዲህ ለመሸጥ ብዙ ጥረትን እንደሚያደርጉ መረጃዎች እያሳዩ ይገኛሉ። ማንቸስተር ዩናይትድ ለፓትሪክ ዶርጉ ለሊቼ አዲስ ፕሮፖዛል ለማቅረብ እየተዘጋጀ ይገኛል። አዲስ ጥያቄ እስካሁን እየተጠየቀው 40 ሚሊዮን ዋጋ ላይ ይደርሳል ተብሎ አይጠበቅም። ነገር ግን ማንቸስተር ዩናይትድ 27 ሚሊዮን ያቀረበው የመክፈቻ ጥያቄ ውድቅ ከተደረገ በኋላ ሊቼ ለሚፈልጉት የቀረበ ገንዘብ ያቀርባሉ ተብሎ እንደሚገለጽ ፋብሪዚዮ ሮማኖ እየገለጸ ነው የሚገኙት። ፓትሪክ ዶርጉ በዝውውሩ ላይ ከፍተኛ ፍላጎት ያለው ሲሆን የግል ጥቅማ ጥቅሞች ጉዳይ ላይ እንደማያሳስብ እየዘገበ ነው የሚገኘው። በዚህ ሰዓት ላይ ሊቼዎች 40 ሚሊዮን ፓውንድ ይፈልጋሉ። ማንቸስተር ዩናይትዶች ባለፈው 27 ሚሊዮን ፓውንድ አቅርበው ነበር። ነገር ግን ይህ ነገር ውድቅ መደረጉን ፋብሪዚዮ ሮማኖ መዘገቡን እናስታውሳለን። በአሁኑ ሰዓት ደግሞ አዲስ ፕሮፖዛል ማቅረባቸው ነው እየተገለጸ የሚገኘው። በተለይም እንግዲህ በዚህ የጥር የዝውውር መስኮት ይህንን የግራ መስመር ተከላካይ ስፍራ ወይም ደግሞ wing back ተጫዋች የግላቸው ለማድረግ ከሌቼ ወይም ከጣሊያን ለማምጣት ብዙ ሙከራዎች እንደሚያደርጉ ፋብሪዚዮ ሮማኖ እየገለጸ ይገኛል። ከዚህም በተጨማሪ ሌሎች ተጫዋቾችን የሚገዙበት እድልም እንዳለ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። በተለይም እንግዲህ ሌሎች ተጫዋቾች የመሸጥ እድል ካላቸው፣ በተለይም እነ ካርሎስ ካሴሚሮን ጨምሮ አሌሃንድሮ ጋርናቾ የመሸጥ እድል ካላቸው እንግዲህ ሌሎች ተጫዋቾች የመምጣት እድላቸው ሰፊ እንደሆነ ነው እየተገለጸ የሚገኘው። በዚህም እንግዲህ ማንቸስተር ዩናይትዶች ብዙ ስራዎች እንደሚጠብቃቸውና በዚህ 11 ቀናት ውስጥ ብዙ ነገሮች ሊያደርጉ እንደሚችል መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ እና ሪያል ቤቲስ ለአንቶኒ የዝውውር ለመጠናቀቅ ሰነዶችን እየተለዋወጡ ሲሆን አንቶኒ ትላንት ሬንጀርስ የሚገጥመው የማንቸስተር ዩናይትድ አካል ሊሆን እንደሚችል ተዘግቦም ነበር። በክለቦች መካከል የቃል ስምምነት እንዳለ ይታወቃል። ዝውውሩ ምንም አይነት አደጋ አልገጠመውም። ማንቸስተር ዩናይትድ የአንቶኒ ተተኪ ለማምጣት እየሰሩ ነው። ለዶርጉ ሌላኛው የዝውውር ጥያቄም ያቀርባሉ ሲል በትላንትናው ዕለት ፋብሪዚዮ ሮማኖ መዘገቡ ነው እየገለጸ የሚገኘው። ወደ ሪያል ቤቲስ የውሰት ውል ያቀናው እንግዲህ ይህ አንቶኒ የብራዚላዊ ተጫዋች እንግዲህ በዚህ ሰዓት ላይ የሚያቀናበት እድል በጣም የተረጋገጠ ነው፣ 100% ማለት ይቻላል። በዚህም ቦታ እንግዲህ የተለያዩ ተጫዋቾችን ለማምጣት ከአሁኑ ማንቸስተር ዩናይትዶች ፍላጎት እንዳሳዩ ነው መረጃዎች እያሳዩ የሚገኙት። ማንቸስተር ሲቲ በዚህ ወር ለዝውውር ስንት አወጣ የሚለውን እንመልከት። ጥሩ የማይባል የውድድር ዘመን በማሳለፍ ላይ የሚገኙት ማንቸስተር ሲቲዎች በጥር የዝውውር መስኮት ቡድን እያጠናከረ ይገኛል። ማንቸስተር ሲቲ በጉዳት ምክንያት ከእቅዱ ውጪ በጥር የተጫዋቾች የዝውውር መስኮት ያስፈርም እንጂ ቀጣይ ክረምት ቡድኑን እንደ አዲስ እንደሚገነባ ለቅርብ ክለቦች እየተገለጸ እንደሚገኝ ነው የተገለጸው። ማንቸስተር ሲቲ በጥር የሶስት ተጫዋቾች ዝውውር ያጠናቀቀ ሲሆን በቀጣይ ቀናት የመሀል ክፍሉን ለማጠናከር ሊሰሩ እንደሚችሉ ነው እየተገለጸ የሚገኘው። በዚህም እንግዲህ ማንቸስተር ሲቲ በዚህ ወር አብዱልካደር ኩሳኖቭን በ50 ሚሊዮን ዩሮ ያስፈረመ ሲሆን ቪክተር ሬስን በ35 ሚሊዮን ዩሮ ነው ማስፈረም የቻለው። በትላንትናው ዕለት የፈረመው ኦማር ማርሙሽ ደግሞ በ75 ሚሊዮን ዩሮ ወይም ደግሞ በ63 ሚሊዮን ፓውንድ እንደፈረመ ነው መረጃዎች እያሳዩ የሚገኙት። ማንቸስተር ሲቲ በዚህ ወር ወደ ቡድናቸው ለማጠናከር አጠቃላይ 160 ሚሊዮን ዩሮ ለዝውውር ወጪ ማድረጋቸው ነው እየተገለጸ የሚገኘው። በአጠቃላይ ሌሎቹ 19 የእንግሊዝ ክለቦች ግን በዚህ የዝውውር መስኮት 170 ሚሊዮን ዩሮ ብቻ ነው ማውጣት እየቻሉት። ብቻውን ማንቸስተር ሲቲ 160 ማውጣቱን ነው እየተመለከትን የምንገኘው። በአሁኑ ሰዓት ላይ ቀውስ ላይ የሚገኘው ማንቸስተር ሲቲ ራሱን እንደ አዲስ ለማጠናከር እነዚህን ሶስት ተጫዋቾች በአሁኑ ሰዓት ላይ ማምጣት ችሏል። ሌላኛው ከጁቬንቱስ እየፈለገው የሚገኘው ተጫዋች አለ። በዚህም እንግዲህ ይህን ተጫዋች የግላቸው ሊያደርጉት እንደሚችሉ መረጃዎች እየወጡም ነው የሚገኘው። ኦማር ማርሙሽ ልረሳው የማልችለው ቀን ነው በማለት ሀሳቡን ሰጥቷል። ህልሜ እውን ሆኗልን በማለት ነው መናገር የቻለው። ማንቸስተር ሲቲን የተቀላቀለው ግብጻዊ ተጫዋች ኦማር ማርሙሽ ለሲቲ መፈረሙን ልረሳው የማልችለው ቀን ሲል ነው መግለጽ የቻለው። ከዓለም ምርጥ ቡድኖች ውስጥ አንዱ ለሆነው ማንቸስተር ሲቲ መፈረም የሚደንቅ ስሜት ነው ያለው፣ ልረሳው የማልችለው ቀን ነው ሲል ነው ኦማር ማርሙሽ ፊርማው በኋላ መናገር የቻለው። ተጫዋቹ አክሎም እዚህ መሆን ህልም ነበረኝ፣ ህልሜ እውን ሆኖልኛል በማለት ነው ሀሳቡን የገለጸው። በጣም ተደስቻለሁ፣ ቤተሰቦቼ በጣም ኮርተዋል፣ ለማንቸስተር ሲቲ የተጫወተ የመጀመሪያው ግብጻዊ በመሆኔ ኮርቻለሁ ሲል ኦማር ማርሙሽ ተናግረዋል። ግብጻዊ የፊት መስመር ተጫዋች ኦማር ማርሙሽ በማንቸስተር ሲቲ ቤት የ7 ቁጥርን ማሊያ እንደሚለብስ ነው እየተገለጸ የሚገኘው። 75 ሚሊዮን ዩሮ የዝውውር ሂሳብ የወጣበት ኦማር ማርሙሽ በታሪክ ውዱ አፍሪካዊ ተጫዋች በመሆንም በአዲስ ታሪክ መጻፉ ነው እየተገለጸ የሚገኘው። እግር ኳስ የደስታና የሀዘን ነው ብሏል። ትላንትና በስቲያ ምሽት ከመመራት ተነስተው ማንቸስተር ሲቲን ያሸነፉት የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ ደስታቸውን ከመግለጽ መቆጠባቸው ነው የገለጹት። በተለይም አራተኛው ጎል ሲገባ ደስታዬን አልገለጽኩም ሲሉ የሙያ ጓደኛዬ ካጠገቤ በሀዘን ውስጥ ሆኖ እኔ ልጨፍር አልችልም በማለት ነው ያስረዱት። እግር ኳስ ልክ እንደ ሕይወት ነው፣ ደስታና ሀዘንን ያሳየናል ሲል አሰልጣኝ ሉዊስ ኤንሪኬ መናገር ችሏል። ባለፈው ጨዋታ ላይ እንግዲህ 2-0 ሲመሩ ቆይተው በሜዳቸውና በደጋፊዎቹ ፊት 4-2 ማሸነፋቸውን መመልከት ችለናል። በዛ ቦታ ላይ ደግሞ አሰልጣኝ ፔፕ ጋርዲዮላ እጅግ በጣም ብስጭት ውስጥ ሲገቡ ነው መመልከት እየቻለው። በዚህም እንግዲህ እኔ የስራ አጋሪ እንደዚህ እየተናደደ እኔ መደሰት አልችልም የሚል ሀሳብን ነው ማንሳት እየቻሉት። ሪያል ቫላዶሊድ ማንቸስተር ሲቲን ከሰሰ። የስፔን ላሊጋው ክለብ ሪያል ቫላዶሊድ ማንቸስተር ሲቲን ተጫዋቹን ጁማ ባህን ውሉን እንዲያፈርስ መክረውታል በማለት ነው መክሰሳቸው እየተገለጸው። ማንቸስተር ሲቲ የ18 ዓመቱን የመሀል ተከላካይ ጁማ ባህን ለማስፈረም ከስምምነት መድረሳቸው እየተዘገበ የሚገኝ ጉዳይ እንደነበር የምናስታውሰው ጉዳይ ነው። ተጫዋቹ በሪያል ቫላዶሊድ ቤት የአካዳሚ ቡድን ውስጥ ያለው ሲሆን የውል ማፍረሻው 6 ሚሊዮን ዩሮ መሆኑ ነው እየተገለጸው። ተጫዋቹ ለዋና ቡድን እንዲፈርም በሪያል ቫላዶሊድ ቢጠየቅም ውድቅ ማድረጉ ሲገለጽ 6 ሚሊዮን ዩሮን ከፍሎ ውሉን ለማቋረጥ መጠየቁ ነው እየተገለጸ የሚገኘው። ሪያል ቫላዶሊድ ለተጫዋቹ የዋና ቡድን ኮንትራት ቢፈርም የሚያገኙት ውል ማፍረሻ ወደ 30 ሚሊዮን ዩሮ ከፍ እያደርጉ ነበር። ከተጫዋቹ ውሳኔ ጀርባ ማንቸስተር ሲቲ አለ የሚለው ሪያል ቫላዶሊድ መክረውታል፣ ጥቅማ ጥቅማቸውን ለማስጠበቅ ህጋዊ እርምጃ እንወስዳለን በማለት ነው የተናገሩት። ሪያል ቫላዶሊዶች ሌሎች ክለቦች ለተጫዋቹ ዝውውር የተሻለ ገንዘብ አቅርቦለት እንደነበሩ ነው መግለጽ እየቻለው። በዚህም እንግዲህ ማንቸስተር ሲቲን እንደሚከሱ ነው በትላንትናው ዕለት ማሳወቅ እየቻሉት። ጁማ ባህ በአሁን ሰዓት ላይ ምናልባትም ወደ ማንቸስተር ሲቲ የሚመጣው ሌላኛው አራተኛው ወይም ደግሞ አምስተኛው ተጫዋች ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። ሪያል ማድሪድ ከፍተኛ ገቢ ማግኘቱ ታውቋል። ሪያል ማድሪድ ባለፈው 2023/24 የውድድር ዘመን በዓለም እግር ኳስ ታሪክ ከፍተኛ ገቢ ማግኘቱን ነው የተገለጸው። የላሊጋው ክለብ ሪያል ማድሪድ ለተከታታይ 2 ዓመታት በዓለም ከፍተኛ ገቢ ያስገባ እግር ኳስ መሆኑን ነው መመልከት የቻለው። ሎስ ብላንኮቹ ባለፈው የውድድር ዓመት ከጨዋታ ቀን ስቴዲየም ገቢ፣ ከንግድ የቴሌቪዥን መብት 1.1 ቢሊዮን ዩሮ ከገቢ ማግኘታቸው ነው እየተገለጸ የሚገኘው። የክለቡ ገቢ ካለፈው የውድድር ዓመት በ214 ሚሊዮን ዩሮ ከፍ ማለቱን መመልከት ነው የቻለው። ከሪያል ማድሪድ በመቀጠል ማንቸስተር ሲቲ በ837 ሚሊዮን ዩሮ ሁለተኛ፣ እንዲሁም ደግሞ ፒኤስጂ በ805 ሚሊዮን ዩሮ ሶስተኛ ደረጃ ላይ ነው መቀመጥ የቻለው። በአመቱ ከፍተኛ ገቢ ካስገኙ የመጀመሪያ 10 ክለቦች ውስጥ ስድስቱ የእንግሊዝ ክለቦች መሆኑን ነው መመልከት የቻለው። አራተኛ ደረጃ ላይ በአሁን ሰዓት ላይ የወረደ አቋሙን እያሳየ የሚገኘው እንዲሁም ደግሞ ባለፉት 7 ዓመታት የእንግሊዝ ፕሪሚየር ሊግ ዋንጫን ማንሳት ያቃተው ማንቸስተር ዩናይትድን ነው መመልከት እየቻለው። አርሰናል በሰባተኛ ደረጃ ላይ መቀመጡን ነው እየተመለከትን የምንገኘው። አዲሱ የአውሮፓ ሻምፒዮንስ ሊግ ምን ይመስላል የሚለውን ደግሞ እንመልከት። በአዲስ የውድድር ቅርጽ ለመጀመሪያ ጊዜ እየተደረገ የሚገኘው የአውሮፓ ሻምፒዮንስ ሊግ ሊጠናቀቅ አንድ ሳምንታት ጨዋታ ብቻ ነው የሚቀሩት። በዚህ መሰረት ምርጥ ስምንት ውስጥ በመሆን በደረጃ ሰንጠረዥ የተቀመጡ ቡድኖች በቀጥታ 16 ውስጥ መቀላቀል ይችላሉ። ከ9ኛ እስከ 24ኛ ደረጃ በመያዝ የሚያጠናቅቁ ቡድኖች በደርሶ መልስ ጨዋታ 16 ውስጥ የሚቀላቀሉ ነው የሚሆኑት። አሁን ላይ ባለ የደረጃ ሰንጠረዥ ማንቸስተር ሲቲ ከደርሶ መልስ የጥሎ ማለፍ ውጪ የሚያደርጋቸው ደረጃ ላይ ነው የሚገኙት። በቀጣይ ሮብ የመጨረሻ መርሃ ግብር ሲደረግ ሁሉም ጨዋታዎች በተመሳሳይ ሰዓት እንዲሁም ቀን የሚደረጉ ነው የሚሆኑት። የደርሶ መልስ ጨዋታ ተጋጣሚ መቼ ይታወቃል የሚለውን ስንመለከት ጥር 23 2017 የደርሶ መልስ እጣ ማውጣት ስነ ስርዓት በሊዮን ስዊዘርላንድ የሚደረግ ነው የሚሆነው። ቡድኖች ማንን ሊያገኙ ይችላሉ የሚለውን ደግሞ ስንመለከት በደርሶ መልስ የሚጫወቱ ቡድኖች ሊያገኛቸው ከሚችሉት ክለቦች መካከል ሪያል ማድሪድ ጁቬንቱስን ወይም ደግሞ ሴልቲክን የሚያገኝ ነው የሚሆነው። ፒኤስጂ ደግሞ ፌኖርድን ወይም ደግሞ ሊልን የሚያገኝ ይሆናል። ጁቬንቱስ ባየር ሙኒክን ወይም ደግሞ ሪያል ማድሪድን የሚያገኝ ሲሆን ባየር ሙኒክ ጁቬንቱስ ወይም ደግሞ ሴልቲክን ሊያገኝ ይችላል። አስቶን ቪላ ስፖርቲንግ ሊዝበን ወይም ደግሞ ስቱትጋርትን በጥሎ ማለፍ የደርሶ መልስ ሊያገኙ እንደሚችሉ ነው እየተመለከትን የምንገኘው። ይህንን እንግዲህ ቀጣይ የምንመለከተው ይሆናል። በእርግጥ በአሁኑ ሰዓት ላይ የማንቸስተር ሲቲ ደረጃ እጅግ በጣም አሰቃቂ ወይም ደግሞ አሳሳቢ ቦታ እንደሆነ ነው እየተገለጸ የሚገኘው። 25ኛ ደረጃ ላይ ነው የሚገኙት። በዚህ ደረጃ ቀጣይ ጨዋታቸውን ተሸንፈው ወይም ደግሞ ሌሎች አሸንፈው በዛው ደረጃ የሚያጠናቅቁ ከሆነ ገና ከምድቡ የመሰናበትም እጣ ወይም ደግሞ ጋሬጣ እንደተጣለባቸው ነው እየተመለከትን የምንገኘው። ክርስቲያኖ ሮናልዶ በታሪክ ምርጡ ተጫዋች ነው ወይ ተብሎ ተጠይቆ ነበር። ኢማኑኤል አዲባይር አዎ፣ ለኔ እሱ ምርጥ ነው። በአውሮፓ ቻምፒየንስ ሊግ ፍጻሜ ብዙ ጎሎችን ያስቆጠረ የዓለማችን ምርጥ ጎል አስቆጣሪ፣ በቻምፒየንስ ሊግ የግማሽ ፍጻሜና የሩብ ፍጻሜ ጨዋታዎች ላይ ብዙ ያስቆጠረ ተጫዋች እንዲሁም ሌሎች እንድጠቅስልህ ትፈልጋለህ? በጣም ብዙ ናቸው። ለዚህም ይህ ለእኔ እጅግ በጣም ምርጡ ተጫዋች ነው በማለት ነው ሀሳቡን መስጠት እየቻለው። አንሱ ፋቲ ቢያንስ እስከ ክረምቱ የዝውውር መስኮት ድረስ በባርሴሎና መቆየት እንደሚፈልግ ለሃንሲ ፍሊክ መናገሩ እየተገለጸ ነው የሚገኘው። ባርሴሎናዎች ይህን ተጫዋች እንግዲህ በመሸጥ በእርግጥ ሌሎች ተጫዋቾችን ለማምጣት ፍላጎት አላቸው። በተለይም ከማንቸስተር ዩናይትድ ይለቃል ተብሎ የሚጠበቀው ማርከስ ራሽፎርድን በሱ ቦታ ለማምጣት ፍላጎት እንዳላቸው ነው ከዚህ በፊት እየተገለጸ የሚገኘው። በዚህም ብዙ ግፊት እየተደረገበት ይገኛል። ነገር ግን ይህ ተጫዋች በክረምት ድረስ ለመቆየት ፍላጎት እንዳለው ለአሰልጣኙ ሃንሲ ፊሊክ መዘገቡ ነው እየተገለጸ የሚገኘው። ባርሴሎና ተጫዋቹን በቡድኑ ሊያቆይ ነው የሚሉ መረጃዎችም እየወጡ ነው የሚገኙት። የካታሎን ክለብ ባርሴሎና ሁለገብ ስፔናዊ ተጫዋች ኤሪክ ጋርሺያን በክለቡ ለማቆየት ማሰባቸው የተገለጸ ሲሆን አሰልጣኝ ሃንሲ ፍሊክ ከማክሰኞ ምሽት የቤኔፊካ ጨዋታ በኋላ ለኤሪክ ጋርሺያ ክለቡን እንዲለቅ እንደማይፈልጉ እንዳሳወቁ ነው የተገለጸው። ባርሴሎና ቤኔፊካን ከመመራት ተነስቶ 5-4 ሲያሸንፍ ኤሪክ ጋርሺያ ተቀይሮ በመግባት አንድ ግብ ጎል አስቆጥሮ ጥሩ እንቅስቃሴ ማድረግ መቻሉን ነው እየተመለከትነው። ከጨዋታ በኋላም አሰልጣኝ ሃንሲ ፍሊክ ከተጫዋቹ ክለቡ ጋር ለመቆየት መወሰናቸው ነው የተገለጸው። ባርሴሎና ኤሪክ ጋርሺያ ክለቡን ከለቀቀ ራሽፎርድን በውሰት ለማስፈረም አስበው የነበረ ቢሆንም ተጫዋቹ ያደረገው እንቅስቃሴ ሀሳቡን ማስቀየሩ ነው እየተገለጸ የሚገኘው። ባርሴሎና ተጫዋቹን የማይለቅ ከሆነ ከ financial ችግር ጋር በተያያዘ ማርከስ ራሽፎርድን ለማስፈረም ሊቸገሩ እንደሚችሉ ከአሁኑ መረጃዎች እየወጡ ነው የሚገኙት።
የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። በተለይም ትላንትና የተደረገውን ጨዋታ እንዴት አያችሁት? ሀሳብ አስተያየታችሁን comment box ላይ ልታቀምጡልን ትችላላችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የሚለው። Subscribe በማድረግ ደግሞ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። የጠዋት ፕሮግራሞቻችን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።